ኳኩ አሳንቴ የጋና ሀቅ አጣሪ በተሰኘ ፕሮጀክት ስር የሚሰሩ የጋዜጠኞችን ቡድን ይመራል። ፕሮጀክቱ መሰረቱን በዋና ከተማዋ አክራ ባደረገው ለምዕራብ አፍሪካ የተቋቋመ የሚዲያ ተቋም የሚመራ ነው። ቡድኑ በማህበራዊ ሚዲያና መደበኛ የመገናኛ ብዙሃን ሆን ተብለውም ሆነ ባለማወቅ የሚለቀቁ ሀሰተኛ መረጃዎችን ለመዋጋት ትልቅ ኃላፊነት የተጣለበት ሲሆን፣ አሳንቴ እሱና ባልደረቦቹ በጣም ብዙ የሚሰሩበት ጉዳይ እንዳለ ያብራራል።
There's a lot of disinformation out there. You wake up in the morning and you see a lot of mentions and tags.
በጣም ብዙ ጊዜ ሆን ተብሎ የሚሰራጭ ሐሰተኛ መረጃ አለ። ጠዋት ከእንቅልፋችን ስንነሳ በጣም ብዙ ቦታ ላይ ሰዎች ጠቅሰውን እናገኛለን። ይህን ነገር ልታጣሩልን ትችላላችሁ? እውነት ነው? ሊረዳን የሚችል ሰው አለ? የሚል ጥቆማ ያስቀምጡልናል። ያንን መልእክት ስናገኝ ጉዳዩን አጣርተናል፣ እውነቱ ይሄ ነው፣ ይህ ትክክለኛ መረጃ ነው፣ ይህ ደግሞ ትክክለኛ አይደለም የሚል መልእክት እንተዋለን።
ሀቅን ማጣራት አሳንቴ በፍላጎቱ የሚሰራው ስራ ነው። ላለፉት 5 ዓመታትም ጋናውያን ትክክለኛውን መረጃ እንዲያገኙ ሲሰራ ቆይቷል።
It gives me a lot of joy, knowing that you are doing something that directly connects
በሕዝቡ ላይ ቀጥተኛ ተጽዕኖና ተነሳሽነት በሚያመጣ ጉዳይ ላይ እየሰራሁ መሆኔ ትልቅ ደስታ ይሰጠኛል። ምክንያቱም ሐሰተኛ መረጃ አስከፊ ተጽዕኖ ሊያሳድር ይችላል።
direct false information can have very dire impact.
ከምሳሌ በኮቪድ-19 ጊዜ እጅግ በጣም ብዙ ሐሰተኛ መረጃ ይሰራጭ ነበር።
የዩኒቨርሲቲ ተማሪ የሆነችው ፓርሺያ ፋፋሊ ጌድዛ ሀሰተኛ መረጃ የሚያደርሰው ተጽዕኖ ቀጥተኛ ተጎጂ መሆኗን ትናገራለች። በዋትሳፕ መተግበሪያ በኩል የጋና ምክትል ፕሬዝዳንት መሐመዱ ባውሚያ ገንዘብ በነጻ እየሰጡ መሆኑን የሚገልጽ ሀሰተኛ መረጃ ተታላ ነበር።
So someone sent a link to me that Bawumia was giving out free money.
አንድ ሰው ባውሚያ ገንዘብ በነጻ እየሰጡ ነው የሚል link ያለው መልእክት ላከልኝ።
So I just clicked on the link, did all the things, I someone sharing.
ስለዚህ link ኡን ተጫንኩትና የሚጠይቀውን ነገር አደረግኩኝ።
At the end of the day, I never got the money.
ከዛ በዋትሳፕ ማጋራት አለብሽ ሲለኝ እስከ ቀኑ መጨረሻ ሳጋራ ቆየሁ፣ ግን ገንዘቡን አላገኘሁም።
So it was then that I realized someone came to tell me that these links are fake, so I shouldn't just follow them.
ከዛ አንድ ሰው መጥቶ ሐሰተኛ መረጃ ስለሆነ ይህንን አይነት መረጃ እንዳልከተል ነገረኝ።
Because imagine the time I was using to share those links, I could have done something. And at that way, I was using my data and I was sharing something that was very fake.
ይህንን link ለማጋራት ያጠፋሁትን ጊዜ አስቡት። ሌላ ነገር ልሰራበት እችል ነበር።
I felt embarrassed.
በዛ ላይ የሞባይል data ዬን ተጠቅሜ ሐሰተኛ መረጃ ነበር ያጋራሁት። በጣም ነው ያፈርኩት።
አሳንቴና ቡድኑ መረጃ ለማጣራት በርካታ ዲጂታል መሳሪያዎችን ይጠቀማሉ። ለምሳሌ ኢንቪድ የተሰኘው መተግበሪያ የቪዲዮ ምስሎች ምንጫቸው ከየት መሆኑንና ትክክለኛ መሆናቸውን በማጣራት ያግዛል። አሳንቴ ሌሎች ተመሳሳይ ለማጣራት የሚያገለግሉ መሳሪያዎች እንዳሉም ያመለክታል።
When it comes to videos, InVID Fake Debunker has always helped us in terms of pulling frames from
በተለይ ቪዲዮዎችን ለማጣራት ኢንቫድ የተሰኘው የማጣሪያ መተግበሪያ ከፎቶዎች ላይ መረጃዎችን በማውጣትና ምንጩን በማረጋገጥ ያግዘናል።
platform that's popped GeoSpy combines both the Google platform photos and geolocation to get, also really helps us.
በቅርቡ ይፋ የተደረገም ጂኦስፓይ የተሰኘው መድረክም አለ። ከጉግል ጋር በመተባበር ፎቶዎችና መረጃዎችን ከየት እንደሚመነጩ በማጣመር ያግዘናል።
ሀሰተኛ መረጃን በመዋጋት አሳንቴ ብቻውን አይደለም። ከ10 ዓመት በላይ በጋዜጠኝነት ያገለገለው ራቢዩ አልሐሰን የምዕራብ አፍሪካ ሀቅ አጣሪ ቡድንን ያስተባብራል። ተቋሙ ሀቅን ከማጣራት በተጨማሪም በምዕራብ አፍሪካ የሚሰራጩ ፕሮፓጋንዳዎችንም ይዋጋል። ጋና ሀቅ የዚህ ተቋም አንድ አካል ነው። ሀሰተኛ መረጃን መዋጋት ለእኔ ከስራም ያለፈ ነው የሚለው አልሐሰን፣ ሀሰተኛ መረጃ በተራው ዜጋ፣ በሀገራትና በአጠቃላይ ምዕራብ አፍሪካ ላይ እያደረሰ ያለውን ጉዳት እንደሚገነዘብ ይገልጻል።
We are not too far off from having bad actors pay attention to what is happening in the country, identify the major fault lines, and try to exploit it.
መጥፎ ተዋናዮች በአገር ውስጥ ምን እየተካሄደ እንደሆነ ተረድተው፣ የስህተት አካሄዶቹን ተረድተው ለራሳቸው መጠቀሚያ ከሚያደርጉበት ሁኔታ ሩቅ አይደለንም።
The reason why we are trying in our own small ways to make impact by helping newsrooms to setting up their fact-checking desks, by helping journalists more skill set to be able to identify disinformation and tackle disinformation campaign.
ለዚያም ነው ጋዜጠኞች የራሳቸውን ሀቅ ማጣሪያ ዴስክ እንዲኖራቸው፣ ሐሰተኛ መረጃን መለየትና የሐሰተኛ መረጃ ዘመቻዎችን ማስቆም የሚችሉበት ክህሎት እንዲኖራቸው በማድረግ በራሳችን መንገድ ተጽዕኖ ለመፍጠር እየሞከርን ያለነው።
አልሐሰንና ቡድኑ ስራቸውን ለመደገፍ በርካታ ዲጂታል መሳሪያዎችን ይጠቀማሉ። ከሁሉም የበለጠ ጥቅም ላይ የሚውለው ግን በማህበራዊ ሚዲያ ላይ የሚሰራጩ ተመሳሳይ ወይም ተዛማጅ ምስሎችን ለማግኘት የሚረዳው መተግበሪያ ነው። በዚህም ምክንያት አልሐሰን ሀቅን የማጣራት ስራ ሀሰተኛ መረጃ ከሚሰራጭበት ፍጥነት ጋር የሚወዳደርበት ጊዜ ይመጣል የሚል እምነት እንዳለው ይናገራል።
ኢንተርኔት ላይ በጣም ብዙ ወጣቶች አሉ። ስለዚህ ልክ በመደበኛው መገናኛ ብዙኃን ይደረግ እንደነበረው የተለያዩ ቡድኖች ትርክትን ለመቆጣጠር ፍላጎት አለ። ስለዚህ ስራችን በጣም ጠቃሚ ነው። ወደፊት ያለው ነገር ተስፋ ሰጪ ነው። በጋና ብቻ ሳይሆን በአጠቃላይ አህጉሩ በመረጃ መዛባት ዙሪያ የበኩላችንን አስተዋጽኦ እያበረከትን ነው ብለን እናምናለን።
አልሐሰን ወጣት ሀቅ አጣሪዎች ቡድኑን እንዲቀላቀሉም ድጋፍ እያደረገ ነው። ጊፍቲ ትሬሲ አሚኑ ከነዚህ አንዷ ናት።
እንደ ሀቅ አጣሪ የመጀመሪያው ልምዴ እዚህ ነው። ቀጣዩ ትውልድ ከተሰኘ የምርመራ ጋዜጠኝነት ስልጠና ወደዚህ ነበር የመጣሁት። ኩዋኩ በዚህ ስራዬ ትልቁን አስተዋጽኦ አድርጓል። ምክንያቱም ከስልጠናው በኋላ ሁሉንም የሚያሳየኝ እሱ ነው፣ አርታኤም ነው። ስለዚህ በሀቅ የማጣራት ጉዞዬ በጣም ድጋፍ ሲያደርግልኝ ቆይቷል።
በጋና ሀቅ አጣሪ ፕሮጀክት አሳንቴም እውቀቱን ለወጣት ጋዜጠኞች በማጋራት ሀሰተኛ መረጃን መዋጋት የስራቸው ቁልፍ አካል መሆኑን ያረጋግጣል።
በዘገባ ከተነገረው ወይም ሰውየው ካለው ያለፈ ነገር ለሕዝቡ መንገር መቻሌ በጣም አስደንቆኛል። ተጨማሪ እርምጃ ሄጄ አንድ ነገር እውነት ነው ወይም አይደለም የሚለውን ማጣራት ችያለሁ።
ጋና በታህሳስ ወር ብሔራዊ ምርጫ ልታካሂድ እየተዘጋጀች ባለችበት ወቅት ጋዜጠኞች ትክክለኛ መረጃ ለአድማጮቻቸው ለማድረስና የህብረተሰቡን እምነት ለመጠበቅ ወሳኝ የሆነውን ስራቸውን መስራታቸውን ይቀጥላሉ። በአይዛክ ካለድዚ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።